የአብሽር ኮድ ከሌላችሁ ሲም ካርድ ማውጣት አትችሉም። ኢቃማችሁ መታደስ አይችልም። እንደዚሁም ደግሞ የባንክ account መክፈት አትችሉም እና ግዴታ አብሽር ሊኖራችሁ ይገባል ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም ነው። ለሉሉ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ ለእናንተ ይጠቅማችኋል፣ ለእናንተ ትምህርት ይሆናችኋል ያልኩትን ነገር ይዤላችሁ መጥቻለሁ። አብዛኛውን እህቶቼ ይጠይቁኛል። ምንድን ነው ካላችሁኝ ሲም ካርድ ተቆረጠ፣ ማነው ሲም ካርድ ስሞላበት አልደውላለኝ፣ ሲም ካርድ ላይ ካርድ ሞልቼ አልደውላለኝ፣ ካርዱ አለ ነገር ግን አልደውላለኝ፣ እንደዚሁም ደግሞ ካርድ ስሞላበት እምቢ አለኝ የምትሉ እህቶቼ አላችሁ። ለዚህ ልንገራችሁ፣ ለዚህ ሙሉ መረጃ ነው ይዤላችሁ የመጣሁት ማለት ነው። እሱ ምንድን ነው ካላችሁኝ በመጀመሪያ አብሽር የሚባል ነገር አለ። አብሽር፣ ያ አብሽር የሚወጣው እንዴት መሰላችሁ? አሻራ ትሰጣላችሁ። አሻራ ሰጥታችሁ ሄዳችሁ ስማችሁን፣ ሙሉ ስማችሁን እንደዚሁም ደግሞ የመኖሪያ ፈቃዳችሁን ቁጥር ትሰጡና አብሽር ታወጣላችሁ። ያንን አብሽር ካወጣችሁ በኋላ ኮድ ይሰጣችኋል። በስልካችሁ ላይ ኮድ ይመጣል፣ ኮድ ይመጣል፣ ኮድ ይሰጣችኋል። ገባችሁ አይደለ? ያ የአብሽር የራሱ ኮድ አለው፣ የራሱ ኮድ ማለት ነው። አብሽር በእናንተ በአሻራችሁ ስለሆነ የምታወጡት የራሱ ኮድ አለው። ያንን ኮድ እነሱ ይሰጧችኋል። ስልክ ካላችሁ በስልካችሁ፣ ሲም ካርድ ካላችሁ በሲም ካርዳችሁ፣ ሲም ካርድ ከሌላችሁ ደግሞ በወረቀት ይሰጧችኋል። እንትናችሁ ማለት ነው። ቁጥር ከሌላችሁ ደግሞ በሰዎቻችሁ ቁጥርም ቢሆን አብሽሩ መከፈት ይችላል። እና በዛ በአብሽር ምክንያት ምን ታወጣላችሁ? ሲም ካርድ ታወጣላችሁ። አብሽር ከሌላችሁ ሲም ካርድ ማውጣት አትችሉም። አብሽር ከሌላችሁ ኢቃማችሁ አይታደስም። አብሽር ካላችሁ ማን ነው መኖሪያ ፈቃዳችሁ፣ ኢቃማችሁ፣ ወረቀታችሁ ማለት ነው ኦንላይን ላይ ነው የሚታደሰው። ምን ስላላችሁ? አብሽር ስላላችሁ፣ የአብሽር ኮድ ስላላችሁ በዛው በኦንላይን ላይ ነው የሚታደሰው። ሲም ካርድ ደግሞ ሲም ካርድ መንግስት ቴሌኮም ሄዳችሁ እዛ መንግስት ቴሌኮም ሄዳችሁ አሻራ ትሰጣላችሁ፣ ሲም ካርድ ለማውጣት ማለት ነው። አሻራ ሰጥታችሁ ነው ሲም ካርድ የሚሰጧችሁ። በምን በሌባ ጣታችሁ አሻራ ትሰጣላችሁ፣ ሲም ካርድ ይሰጧችኋል። ያ በስማችሁ የወጣ በኢቃማ ቁጥራችሁ የምትሰጡት ምንድን ነው? አሻራ ትሰጣላችሁ፣ ኢቃማችሁን ትሰጣላችሁ። የኢቃማ ቁጥራችሁ ኮምፒውተር ውስጥ ይገባል። ልብ ብላችሁ አዳምጡልኝ። በዛ በኢቃማ ቁጥራችሁ ኮዳችሁንና ማን ነው በዛ በኢቃማ ቁጥራችሁ አሻራ ሰጥታችሁ ኢቃማችሁን ሰጥታችሁ በኢቃማችሁ ቁጥር ምን ታወጣላችሁ? በስማችሁ ሲም ካርድ ታወጣላችሁ። ሲም ካርድ ታወጣላችሁ። ያ ሲም ካርድ ደግሞ የመጨረሻ አይቆረጥም፣ አይቆረጥም። ሲም ካርዳችሁ ህጋዊ ሲም ካርድ ነው፣ በስማችሁ ነው፣ አይቆረጥም። እናንተ ካርድ ሳትሞሉበት እንኳን ብትቀሩ ዝም ብሎ በራሱ ከተቋረጠ እንኳን ካርድ ስትሞሉበት ይከፈታል። ካርድ ስትሞሉበት ይከፈታል እና አይቆረጥም ማለት ነው። ነገር ግን ብዙ ጊዜ የማየው ነገር ምንድን ነው፣ ሰዎቻችሁን ነው የሚመስለኝ ከውጭ ይገዙላችኋል ሲም ካርድ። ያ ከውጭ የሚገዛላችሁ ሲም ካርድ ደግሞ በስማችሁ አይደለም። ያ ሲም ካርድ ደግሞ ለጊዜው ነው የሚያገለግለው። ለምሳሌ ዛሬ ከተጠቅማችሁበት ከሆነ ነገ ሊቆርጡት ይችላሉ። እስከ ሳምንት ተጠቅማችሁበት ከሆነ ያንን ሲም ካርድ ከሳምንት በኋላ ይቆርጡታል። በቃ ለእናንተ ኪሳራ ነው እንጂ የሚተርፋችሁ ምንም አይነት ነገር አይተርፋችሁም ማለት ነው። ያ እንዳይሆን እናንተ በስማችሁ ምንድን ነው የምትሏቸው? ግዥልኝ አይደለም اشتري لي شريحة ካላችኋት ግዥልኝ ነው ያላችኋት ሄዳ ነው ተሱቅ ገዝታላችሁ የምትመጣው። ከሱቅ የሚገዛው ደግሞ ለእናንተ አይረባችሁም። ከሱቅ የሚገዛው ደግሞ በስማችሁ አይደለም፣ ይቆረጣል።
በስማችሁ ስለማይሆን ሲሙ ይዘጋል፣ ይዘጉታል። እንደኛ እንደ ኢትዮጵያ አይደለም። እንደኛ እንደ ኢትዮጵያ ሄዳችሁ አብሽር ሳይኖራችሁ ሄዳችሁ ሲም ካርድ አታወጡ። ከማንኛውም ሱቅ ዝም ብላችሁ አምጥታችሁ የሚቀጥል አይደለም ከእናንተ ጋር ያ ሲም ካርድ ማለት ነው። እንደዚሁም ደግሞ ልክ ባንክ ቤት ራሱ ስትሄዱ የአብሽር ኮድ ይኖራችኋል። በዛ በአብሽር ነው የሚወጣላችሁ account ማለት ነው። ስልካችሁ ላይ እነሱ ስለሚያውቁት እናንተ ስለማታውቁት ነው እንጂ በአብሽር ነው የሚወጣላችሁ account ኣችሁ ማለት ነው። አብሽር ከሌላችሁ account መክፈት አትችሉም። የባንክ account መክፈት አትችሉም። Mobile banking መክፈት አትችሉም። እያንዳንዱ ነገር ይሄ አብሽር የሚባለው እያንዳንዱ ነገር የእናንተ ሙሉ document የያዘ ነው አብሽር የሚባለው ማለት ነው። አብዛኞቻችሁ ስለ አብሽር ምንም አይነት ግንዛቤ የላችሁም፣ አብዛኞቻችሁ ማለት ነው። እኔ የሆነ ሰዓት ላይ ሄድኩኝ ግዴታ በፊት ዝም ብሎ ነበረ ሲም ካርድ የሚወጣው ማለት ነው። ዝም ብሎ ይወጣ ነበረ። መኖሪያ ፍቃድ ካላችሁ ችግር የለም ዝም ብሎ ይወጣ ነበር እና ከሆነ ጊዜ በኋላ በቅርብ ጊዜ ነው ይሄ አሻራ የመጣው ማለት ነው። ከዛም በኋላ በአሻራ ነው ሲም ካርድ የሚወጣው ተባለ። ከዛ ግዴታ ሄጄ ሲም ካርዴን ያለኝን በእጅ ያለውን ሲም ካርድ በስሜ በአብሽር በአሻራ ማድረግ ፈለግኩኝ እና ሄድኩኝ። ሲሄድ ምንድን ነው ያለኝ? አብሽር ያስፈልግሻል የተባልኩት። አብሽር ከሌለሽ ሲም ካርድ አንሰጥሽም አሉ። አብሽሩ ሌላ ቦታ ነው። ሌላ ቦታ ሄጄ አብሽር ሰጥቼ እንደገና ሲም ካርዴን በስሜ ያደረግኩኝ ማለት ነው። እና እንደዚህ ነው አብሽር ማለት እያንዳንዱን የእናንተን ሙሉ document የሚይዝ ማለት ነው። እና ሰዎቻችሁን ምንድን ነው የምትሏቸው? اشتري لي شريحة ካላችኋት ሲም ካርድ ግዢልኝ ነው የምትሏት። እሷ ሄዳ ከሱቅ ነው የምትገዛላችሁ። ቢቆረጥባችሁ ምን ይበልባችሁ እሷን አይመለከታትም፣ አይጨንቃትም፣ አይቆርጣትም፣ አይፈልጣትም። ምክንያቱም ሲቆረጥ እናንተ ናችሁ ደግማችሁ የምትገዙት። ገባችሁ አይደለ? ሲቆረጥ መልሳችሁ የምትገዙት እናንተ ናችሁ፣ እናንተ ናችሁ የምትከስሩት፣ እሷ አትከስርም። ምክንያቱም አይመለከታትም። እሷ በስሟ አውጥታ መስጠት አትችልም። እዚህ ሀገር ህጋቸው ከባድ ስለሆነ በጣም ነው የሚፈሩት ከምላችሁ በላይ ማለት ነው። ስለዚህ እናንተ የምትሏት أبغى أطلع باسمي شريحة፣ أبغى أطلع باسمي شريحة። أبغى ማለት እፈልጋለሁ፣ أبغى እፈልጋለሁ፣ شريحة أبغى شريحة ሲም ካርድ بطلع باسمي በስሜ ማውጣት፣ بطلع ማለት ማውጣት፣ በስሜ باسمي ማለት በስሜ፣ أبغى أطلع شريحة باسمي በስሜ ሲም ካርድ ማውጣት እፈልጋለሁ ነው የምትሏት ማለት ነው። እንደዚህ ካላችኋት ይገባታል። አይሆንም ካላቻችሁ ليش በሏት፣ ለምን በሏት፣ ለምን በሏት፣ لازم لازم ግዴታ ነው በሏት። لازم أطلع باسمي በሏት፣ لازم أطلع باسمي በሏት። ምክንያቱም በስማችሁ ካወጣችሁ አንደኛ ኪሳራ ውስጥ አትገቡም፣ ሁለተኛ ደግሞ በመንግስት የምታወጡት ነገር እናንተ ህጋዊ ናችሁ። ህጋዊ ሲም ካርድ ማውጣት ትችላላችሁ። ስታወጡ ደግሞ አይቆረጥባችሁም። እንደገና ደግሞ በመንግስት ስታወጡ ብሩ ስንት ነው? 35 ሪያል ነው ሰዋ ማለት ነው። የትኛውም ሰዋም ይሁን ዘይንም ይሁን የፈለጋችሁትን ስታወጡ 35 ሪያል ነው ብሩ ማለት ነው። እና ማውጣት ትችላላችሁ። እንደዚህ አድርጉ። የሚቆረጥባችሁ በውስጥ ብዙ እህቶች ትጠይቁኛላችሁ። በስማችሁ ስለማያወጡላችሁ ነው። በስማችሁ እንዳወጡላችሁ፣ በስማችሁ ሲያወጡላችሁ ግን አንድ ነገር ደግሞ መጠንቀቅ ያለባችሁ ነገር አለ። ለምሳሌ ከሚጠፉ እህቶች ጋር information መለዋወጥ የለባችሁም። ይህንን በሌላ ጊዜ በሰፊው ነግራችኋለሁ። አሁን ደቂቃው እያጠረ ስለሆነ በስማችሁ ይህ አብሽር የሚባለው ነገር የእናንተን ሙሉ document የያዘ ነው ብያችኋለሁ። እና ስለዚህ በጣም ጥንቃቄ ያስፈልጋችኋል። አሁን ጊዜው የቴክኖሎጂ ነው። በጣም ነው የሚያስፈራው። በተለይ ሳውዲ አረቢያ ላይ ማለት ህጉ በጣም ከባድ ነው እና ጥንቃቄ ያስፈልጋችኋል። ለምን ጥንቃቄ ያስፈልጋችኋል? ለምንድን ነው ከሚጠፉ ሰዎች ጋር contact እንዳይኖራችሁ የሚያስፈልገው የሚለውን ነገር በሌላ ጊዜ ይዤላችሁ እመጣለሁ ማለት ነው። ግን በአሁን ሰዓት ላይ አርፋችሁ ስራችሁ ብትሰሩ ነው እኔ የምነግራችሁ ነገር ማለት ነው። መጥፋት ኪሳራ እንጂ ለውጥ የለውም። እና ስለዚህ እህቶቼ አላህ ይገዛችሁ። Like እና share subscribe አድርጉ። ለእናንተ ይጠቅማል ያስተምራል የምላችሁን ነገራቶች ይዤላችሁ እመጣለሁ ማለት ነው።
እንደገባችሁ እንደተረዳችሁኝ ተስፋ አድርጋለሁ። ስለዚህ በስማችሁ ተውጭ ሳይሆን ከሱቅ ሳይሆን ሲም ካርድ ማስገዛት ያለባችሁ፣ ሲም ካርድ ማስወጣት ያለባችሁ በስማችሁ ነው። በስማችሁ፣ በኢቃማችሁ፣ በመኖሪያ ፈቃዳችሁ እና በስማችሁ ሲም ካርድ አስወጡ፣ አሻራ ሰጥታችሁ ማለት ነው። እና ውድ ቤተሰቦቼ በጣም ነው የምወዳችሁ ማከብራችሁ። ኑሩልኝ፣ ክበሩልኝ። እንግዲህ ስለ አብሽር ያለው information ይሄን ይመስላል። በሌላ ጊዜ ደግሞ ኢንሻላ ከሌሎች ጋር እንጠፋለን ከሚሉ እህቶች ጋር እንዴት information እንዳይኖራችሁ፣ information ሲኖራችሁ ከእነሱ ጋር ስትነጋገሩ፣ location ስትላላኩ ምንድነው ጉዳቱ፣ ምንድነው ጥቅሙ የሚለውን ነገር ደግሞ በሌላ ጊዜ በሰፊው እንደዚሁ አስረዳችኋለሁ ማለት ነው። በስማችሁ ስታወጡ ሲም ካርድ ከፍተኛ ጥንቃቄ ይጠይቃል። ምክንያቱም እናንተ አንድ ጥፋት ብታጠፉ ተጠያቂዎቹ እናንተ ናችሁ፣ እናንተ ትጠየቃላችሁ። እና እላችኋለሁ ውድ ቤተሰቦቼ በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።